كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። بسم الله الرحمن الرحيم رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي علمنا ما جهلنا ذكرنا ما نسينا وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير إنك على كل شيء قدير. إنك نعم المولى ونعم النصير غفرانك ربنا وإليك المصير. اللهم آت نفوسنا تقواها وزكها أنت خير من زكاها أنت وليها ومولاها برحمتك يا أرحم الراحمين. የተከበራችሁ የፕሮግራሙ ተከታታዮች፣ ዛሬም እንደተለመደው ከቁርአን አንቀጾች የተወሰኑትን ይዘን ከእናንተ ጋር እንወያያለን። የዛሬዎቹ አንቀጾቻችን ደግሞ ከሱረቱ ጡር ከ44 እስከ 49 ያሉትን እናያለን። ካመቸንም ወደሚቀጥለው ምዕራፍ እንሸጋገር ይሆናል። ጊዜያችን ካልደረሰ በዚሁ እናቆማለን። አላህ Subhanahu Wa Ta'ala በሱረቱ ጡር 44ኛው አንቀጽ ላይ ወኢን የረው ኪስፈን ሚነ ሰማኢ ሳቂጠን የቁሉ ሰሓቡን መርኩም ይላሉ አለ። ጣዖት አምላኪዎች፣ ካፊሮች፣ ከሃዲዎች እምቢ ብለው የነበሩት ሰዎች ሁሉ ከሰማይ የሆነ ነገር ተቆርጦ ሲወድቅ ቢያዩ ሰሓቡን መርኩም፣ ይሄ ተነባብሮ የነበረ ተሰባስቦ ተከማችቶ የነበረ ዳመና ነው ይላሉ እንጂ ተአምር መጣብን ብለው በፍጹም አይደነግጡም ለማለት ነው። የአላህ ተአምር መጣብን ብለው መቀበል አይደለም። አይ የነበረ ነው፣ አይ ተከማችቶ ቆይቶ ነበረ ረገፈ ሲደርስ ጊዜው ነው የሚሉት። يقولون في القطعة سحاب متراكم يمطرنا ولا يؤمنوا فذرهم حتى يلاقوا። فذرهم ተዋቸው፣ እንዲሁ እንዳፌዙ እንዳላገጡ እንደቀለዱ ይቀጥሉ። حتى يلاقوا يومهم الذي فيه يصعقون፣ ያን ቀን ያ የሚደነግጡበት ቀን ደንግጠው ሁላቸውም የሚሞቱበት ቀን እስከሚመጣ ድረስ ተዋቸው፣ ይቀጥሉ በዚህ አቋማቸው። فذرهم يخوضوا ويلعبوا حتى يلاقوا يومهم الذي يوعدون። ሌላ ቦታ እንደዚህ ይላል፣ فذرهم حتى يلاقوا يومهم الذي فيه يصعقون። ያ ቀን ማለት يوم لا يغني عنهم كيدهم شيئا፣ ያ ቀን ማለት የነሱ ተንኮል ራሳቸውን ለመከላከል ምንም አይነት የማያድንበት የማይፈይዳቸው ቀን ነው። يوم لا يغني عنهم كيدهم፣ የነሱ ተንኮል ምን ያህል የቱንም ያህል ረቂቅ ቢሆን يوم لا يغني عنهم كيدهم፣ የነሱ ተንኮል የቱንም ያህል ረቂቅ እንኳን ቢሆን በጣም ተደራጅተው አሲረው አስበውበት ያሴሩት እንኳን ቢሆን لا يغني عنهم كيدهم شيئا ነው። ምንም ሊያከላከልላቸው ሊያድናቸው የማይችልበት ቀን ነው ያ ቀን። ولا هم ينصرون፣ የራሳቸው ሴራ ሳይሆን የሌላ አካልም እርዳታ መጥቶ ለነሱ እርዳታ የማይሰጥበት ቀን ነው። የዚያን ቀን እስከሚመጣ ድረስ ተዋቸው፣ ባሉበት እየቀለዱ እያፌዙ ይኑሩ ይላል አላህ። يوم لا يغني عنهم كيدهم شيئا ولا هم ينصرون أي اتركهم إلى ما ينتظرهم من العذاب ما داموا مصرين على الكفر وذلك يوم لا يغني عنهم مكرهم بك شيئا من الإغناء. وإن للذين ظلموا عذابا دون ذلك፣ ለእኛ ለግፈኞች ለካፊሮች ከዚያ በፊትም ከዚያ ወዲህም ቅጣት አለባቸው ይላል አላህ Subhanahu Wa Ta'ala። ወኢነ ሊለዚነ ዘለሙ፣ ራሳቸውን በሽርክ ለበደሉ ሰዎች ሁሉ عذابا دون ذلك፣ ከዚያ በፊት يوم لا يغني عنهم كيدهم ያልነው ቀን ከመድረሱም በፊት እዚሁ ቅርብ ላይ ቅጣት አለባቸው። ወላኪን አክሰረሁም ላ ያዕለሙን አብዛኝ ሰዎች አያውቁትም እንጂ ያ ከዚያ በፊትም የሚመጣ ቅጣት አለ። 7 ዓመት ሙሉ ረሃብ ቆልቷቸዋል። ከዚያም አልፎ ደግሞ የበድር ቀን 70 ሰዎች 70 አባወራዎች እዚያ በረሃ ላይ ወድቀው ቀርተዋል። 70 ሰዎችም በማይወዷቸው በሙስሊሞች እጅ ተማርከውባቸዋል። ወኢነ ሊለዚነ ظለሙ ዐዛበን ዱነ ዛሊክ ማለት ይሄ ነው። ወላኪን አክሰረሁም ላ ያዕለሙን ሐታ የእቲ ዐለይሂም እስከሚደርስባቸው ድረስ አያውቁም። ስለዚህ ወስቢር ሊሑክሚ ረቢክ ጌታህ ለምን አዘገያቸው ብለህ አትበሳጭ፣ ታገስ። ለጌታህ ውሳኔ በትዕግስት ጠብቅ። የጌታህ ውሳኔ እነዚህ ሰዎች ሲያፌዙ ወዲያው አለመቅጣት ነው። ወዲያው ቢቀጡ ደስ ይል ይሆናል አንተ። አይ ማቆየቱ የሱ ሕክማው ስለሆነ ታግሰህ ጠብቅ። واصبر لحكم ربك أي بإمهالهم ولا يضيق صدرك بكفرهم። ልቦናህ ውስጥህ አይጨነቅ እነሱ ከፈሩ ብለህ በዚህ ጨለማ ህይወት ማለፋቸው አያስጨንቅህ። ፈኢነከ ቢአዕዩኒና አንተ በእኛ ጥበቃና በእኛ እንክብካቤ ስር ነው ያለኸው። እኔ እየጠበቅኩህ እየተንከባከብኩህ ነው ያለኸው አንተ። أي بمرأى منا نراك ونحفظك من كيدهم لك ومكرهم بك። በአንተ ላይ የሚያሴሩትን በአንተ ላይ የሚዶልቱትን ሁሉ እያየን እየሰማን እየተከታተልንህ ነው ያለነው። የኔ ጥበቃ አብሮህ አለ። ስለዚህ አትጨነቅ አንተ። ወሰቢሕ ቢሐምድ ረቢክ ሒነ ተቁም፣ አንተ ይልቁንስ ጌታህን በማመስገን አጽዳው አላህን። እነዚህ ካፊሮች ከሚገልጹበት አላህን ከሚገምቱበት የጸዳ መሆኑን ከአላህን ከማመስገን ጋር ሂዳያ በመስጠቱ አንተን ከነሱ አይነት አመለካከት ነፃ አውጥቶ እዚህ ላይ በማድረሱ እሰቢህ ቢሐምድ ረቢክ ሒነ ተቁም ስትነሳ ከእንቅልፍህ። حين تقوم من ماذا؟ أي استعين على الصبر بالتسبيح الذي هو الصلوات الخمس والذكر بعدها والضراعة والدعاء صباح مساء. حين تقوم ስትነሳ ጠዋት ሲነጋ ከእንቅልፍ ስትነሳ፣ ወሚን الليل ከሌሊትም እንዲሁ ጌታህን አጽዳ፣ ጌታህን አሞግስ፣ ጌታህን ካፊሮች ከሚገልጹበት መግለጫ አጽዳው። ፈሰቢሑ ከሌሊትም ውስጥ ተስቢሕ አድርገው። ወኢድባረ ኑጁም ከዋክብቶችም ሲሄዱ ኮከቦቹ ሲሄዱ ማለት ሲነጋ ማለት ነው። አላህ ስብሓነሁ ወተዓላ የሙሽሪኮችን ጥጋብና ትዕቢት ነው በግልጽ የሚነግረን። ለው ረአው العذاب نازلا من السماء في صورة قطعة كبيرة من السماء ككوكب مثلا لما أذعنوا ولا آمنوا። ከሰማይ ኮከብ ተቆርጦ አንድ ትልቅ ነገር ሲወድቅ ቢያዩ ለም ዩእሚኑ አያምኑም ነበር። በል ቃሉ ይሉ ነበር في ذلك العذاب سحاب مركوم الآن يسقي ديارنا فنرتوي وترتوي أراضينا وبهائمنا ይላሉ። ይሄ ተከማችቶ የነበረ ዝናብ ነው ማለት ነው። አሁን እንግዲህ አገራችን ላይ ዝናብ ሊመጣ ነው፣ እንስሳዎቻችን መሬቶቻችን ውሃ በውሃ ይሆናሉ ማለት ነው ይላሉ እንጂ ቅጣት ሊሆን ይችላል ብለው አይፈሩም። ኢዘን فلما كان الأمر هكذا فذرهم يا رسولنا في عنادهم وكفرهم። እንደዚህ ከሆኑ ተዋቸው እንግዲህ እንደፈለጉ ይሁኑ እነሱ መጨረሻ ምን ሊሆኑ እንደሚሆን ራሳቸው ያውቃሉ። حتى يلاقوا وجها لوجه يومهم الذي فيه يصعقون። ያ የሚሞቱበት ቀን በፊት ለፊታቸው መጥቶ አስደንግጧቸው ካሉበት ምድር ጭራሽ ሲያጠፋቸው የዚያን ቀን ታያላችሁ። فيذهب كيدهم ولا يجدون له أي أثر بحيث لا يغني عنهم أدنى إغناء من العذاب. وإن للذين ظلموا أنفسهم بالكفر والتكذيب والشرك والمعاصي عذابا دون ذلك. ለካፊሮች ያ የአኺራውን ብቻ ጠብቁ ብለን አይደለም የምናስተዋቸው፣ እዚህም ከዚያ ወዲህ ያለ ቅጣት አለ ነው የሚለው አላህ Subhanahu Wa Ta'ala። وإن للذين ظለሙ عذابا دون ذلك። ይሄ አያ ለዚያን ጊዜ ብቻ አይደለም፣ አሁንም ላለ ካፊር ለሚያበሽቀው በየሰፈሩ ካፊር የሚሰራው ብግን የሚያደርግህ ሁሉ ይህንን አያት ልታስታውስ ያስፈልጋል። وإن للذين ظلموا عذابا دون ذلك፣ በመሬት ላይ ለጠገቡና ለበደሉ ሰዎች፣ ለግፈኞች፣ ለካፊሮች ሁሉ ከአኼራው ቅጣት በፊት ገና ወዲህ ላይም ቅጣት አለ፣ በእኛ ዘመንም እዚሁ አለ። አንዳንድ ጊዜ እኛ በሐያታችን ላንደርስበት እንችላለን። ለዚህ ነው እኮ አላህ ለነብዩ ዓለይሂ ሰላቱ ወሰላም ምን አላቸው? ወኢማ ኑሪየነከ ባዕድ አለዚ ነዒዱሁም አው ነተወፈየነከ ፈኢለይና መርጅዑሁም። ብናሳይህ ያ እናረጋቸዋለን፣ እንዲህ እንቀጣቸዋለን፣ እንዲህ እናጠፋቸዋለን ያልንህን ባይንህ ብናሳይህ አማረ ነው። ባናሳይህም የሚመለሱት ወደኛ ስለሆነ የሚያመልጡ እንዳይመስልህ። በአንተ ዘመን አልተቀጡም ማለት አይቀጡም ማለት እንዳይመስልህ ነው የሚላቸው አላህ ስብሓነሁ ወተዓላ። ወቀውሉሁ ወስቢር ሊሑክሚ ረቢክ وقضائه بتأخير العذاب عن هؤلاء المشركين ولا تخف ولا تحزن فإنك بأعيننا። የእነሱን ቅጣት ማዘግየታችንና እንደፈለጉ እየፈነጩ ዝም ማለታችን በፍጹም ሊከብድህና ሊያስቸግርህ አይገባም። ታግሰህ እለፈው ይሄንን። አንዳንድ ጊዜ ካፊሮች እንደፈለጉ እየፈነጩ እያጠፉ ዝም ሲላቸው ይገርመናል አይደል? ያ አላህ ይላል። ለምሳሌ አሁን በኢትዮጵያ ሙስሊሞች ላይ የሚሆነውን ነገር እያየ አንዳንዱ እኮ ታስሮ ሲወጣ ያ ሰላም ወዲያውኑ ቀኑም ጭልምልም የሚል ይመስለዋል። አንዱ እኮ ነው ከእስር ቤት ሲወጣ ገረመኝ አለ። እኔ ከዚያ ስቃይ ስወጣ ከማዕከላዊ መከራ ስወጣ የምጠብቀው ምን ነበር አለ። በቃ ከተማዋ ድብልቅልቅ ብላ የሆነ በላ ወርዶባት ነው ስወጣ አለ። እንዲሁም ዝናብ ይዘንባል አለ። እሰይ መገን የኔ አላህ እንዲህ አረካልኩኝ። አጃው ሐጅ መሐመድ ወሊ ረሕመቱላሂ ተዓላ ዐለይሂ ረሕመተን ዋሲዓ ታስረን እዚያ ሜዳዋ ላይ ከመግባታቸው በፊት እንደዚህ ይንቀሳቀሳሉ። አብሬያቸው እየሄድኩኝ እነሸ እናንተም ታስራችሁ ዝም ማለቱ ነው እንዲህ አላህ አልኳቸው። ምን ሊያረግ ፈልገህ ነው አሉኝ። አላህ ምን ቸገረው አንተ አለ። እንዴት እንዴ በኒ እስራኤሎች አሉኝ። ሳውይ እንዲህ ይላል ብለው ነው የነገሩኝ። በኒ እስራኤሎች ቀን 70 ነቢይ ገደሉ። ከሰዓት በኋላ ደግሞ 300 ዳዒዎችን አረዱ። ከዚያ በኋላ ፀሐይ ከመግባቱ በፊት ኧረ ሱቃችሁን ክፈቱ ብለው ሱቃቸውን ከፍተው ሲቸረችሩ ሲውሉ ዝም ያለ አላህ መሐመድ ወዴት ታሰረ ብሎ ሰማይ ዝቅ ምድር ከፍ ሊያደርግልህ ነው ያሉኝ። እሱ ሲፈልግ እንዲህ ነዋ። ግን በፈለገ ቀን ደግሞ ለምንስ እንዲያው ትንሽ ቃል ተናገራችሁ ብሎ እርምጃ ይወስዳል እኮ። ለዚህ ነው ወኢነ ሊለዚነ ዘለሙ ዐዛበን ዱነ ዛሊክ ካለ በኋላ ፈስቢር ሊሑክሚ ረቢከ። ለምን ይዘገያል ታዲያ እዚሁ የሚቀጣቸው ከሆነ? እኛ እኮ እንደው ለአኺራ የሚጠብቃቸው መስሎኝ ነበር አትበል። ራሱ የራሱ እቅድ አለው፣ የራሱ ፕሮግራም አለው፣ በራሱ ነው የሚሄደው፣ በእናንተ አይደለም። እንዲህ አድርግልን ለምን ዛሬ አይደረግም አትበሉ ነው። ወሰቢሕ ቢሐምድ ረቢክ ሱብሓነላህ ወቢሐምዲሂ በል ሒነ ተቁም ስትነሳ ሚን ነውሚክ ወሚን መጅሊሲክ ወሚን ለይል አይደን ከሌሊት ስትነሳ ከተቀመጥክበት ስትነሳ ከፋረተ ልመጅሊስ አንድ ላይ ቁጭ ብለህ የሆነ ያልሆነውን ስታወራራ ቆይተህ ስትነሳ ከፋረተ ልመጅሊስ በል። ለዚያ መጅሊሱ ስለተፈጠረው እንደው ዝባዝንኬ ወሬ አሉባልታ ለወሬ ሊያስምር የሚችል ዱዓ አድርገህ ተነሳ። ነብዩ ዓለይሂ ሰላቱ ወሰላም ፊማ ረዋሁ ትርሚዚ ቢሰነድን ሐሰን ቃል መን ጀለሰ አሉ ፊ መጅሊስን ፈከሱረ ፊህ ለገጡ። አንዳንድ ጊዜ የሆነ ቦታ ላይ ትቀመጡና ጋጋታው፣ ጫጫታው፣ ውካታው ይበዛል። እንደዚህ ያለ ካጋጠማችሁ ፈቃለ ቀብለ አን የቁመ ሚን መጅሊሲሂ ከዚያ ቦታ ሳይነሳ በፊት ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ ያለ ሰው غفر له ما كان في مجلسه ذاك። ይህን ብሎ ከተነሳ እዚያ ቦታ ላይ የተፈጠረውን ስህተት አላህ ስብሓነሁ ወተዓላ ይምረዋል እንዳለው አይነት ነው። ወሰቢሕ ቢሐምድ ረቢከ ሒነ ተቁም ማለት ይላል። ومن الليل فسبحه بصلاة المغرب والعشاء والتهجد وكذا إدبار النجوم بعد طلوع الفجر فسبح بصلاة الصبح وغيرها من صلاة الشروق والضحى وغيرها من أنواع الذكر الصباحي። እነዚህ አንቀጾች የሚያሳዩት የመካ ከሃዲያን ምን ያህል ትዕቢተኞች እንደነበሩና እውነትን ላለመቀበል ያደርጉት የነበረ የሙግት አይነት ምን እንደነበረ በግልጽ አሳይቶናል። አላህ ነብዩን ዓለይሂ ሰላቱ ወሰላም አጽናናቸው። እንግዲህ ነብዩን ካጽናና እኔም አንተም በዚሁ ልንጽናና ይገባናል። ዳዒ የሆነ ሰው አንዳንድ ጊዜ ታስተምር ታስተምርና እምቢ ይላል። እንደ ዘንድሮ አህባሽ ማለት ነው። ስታስተምረው ስታስተምረው ቁርአን ተፍሲር፣ ሐዲስ ሳቀራ ቆይተ የሆነ ነገር ትንፍሽ ሲልበት ተለውጦ እኔም እኮ ብዬ ነበር እንደው የመውሊድ ነገር እኔም ድሮም እየከበደኝ ነበር። አላሁ አክበር፣ ድሮም አልገባህም ማለት ነው። ታገሱ ነው የሚለው አላህ። ተቅሪሩ ወኻመቲ ዓቂበቲ ዙልሚ ፊ ዱንያ ቀብለ አልአኺራ። ግፍ የሰራ ሰው አኼራ ብቻ እዚያ እንገናኝ አይደለም፣ በር ላይ ያግኘኝ ነው የምትለው አሉ አንዳንድ ሰዎች። አኼራ እንገናኛለን ሲሉት በር ላይ ጠብቀኝ፣ አኼራ በር ላይ ሊጠብቀው። ይህ አይነት ውርደት የተሞላበትን አነጋገር የሚናገሩ ሰዎች ዱንያ ላይም ቅጣታቸውን ሊያገኙ እንደሚችሉ የሚያሳይ አንቀጽ ነው። ውጁብ الصبر على قضاء الرب وعدم الجزع። የአላህ ውሳኔ ሲመጣ አንተን እግርህን ከሚቆምጠው ከሆነ እግር ተቆምጧል፣ ሰብር ማድረግ ነው ያለብህ። ለምን ነገሬ እግር እያላቸው የኔ እግር ለምን የለኝም አይባልም። አንተን የበደሉ ሰዎች በመኪና በማርቸዲስ ሊንቀሳቀሱ ይችላሉ። አላህ እኔን እንዲህ አድርገውኝ ሲቀጠቅጡኝ አድረው አሁን ደግሞ ዝናብ ትሰጣቸዋለህ አትበል። اصبر لحكم ربك። مشروعية التسبيح عند القيام من النوم። ከእንቅልፍ ስትነሳ لا إله إلا الله وحده لا شريك له له الملك وله الحمد يحيي ويميت وهو على كل شيء قدير الحمد لله الذي أحياني بعدما أماتني وإليه النشور እና መሰል ዱዓዎችንን إن في خلق السماوات والأرض واختلاف الليل والنهار لآيات ሌሎችንም አዝካሮች በመዝከር አላህ ስብሓነሁ ወተዓላን ማስታወስ ያስፈልጋል ይለናል። ሱረቱ ጡር በዚህ አበቃ። እኛም የዛሬ ደርሳችን እዚህ እናበቃለን። በሌላ ቀን በሌላ ምዕራፍ እስከምንገናኝ ደህና ሁኑ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።